ኢሉባቦር ዞን በሰሜን ምዕራብና ምስራቅ ወለጋ፣ በደቡብ የደቡብ ብሔር ብሔረሰቦች ክልል፣ በምስራቅ ጅማ ዞን፣ በምዕራብ ኦሮሚያ ያዋስኗታል። የቆዳ ስፋቱ 19217 ስኩዌር ኪሎ ሜትር ሲሆን የህዝቡ ብዛት 926,652 ይደርሳል። እንደ አስተዳደር መዋቅር 13 ወረዳዎች፣ 163 የአገልግሎት ማህበራት፣ 415 ቀበሌዎች አሉት። ኢሉባቦር የሚለውን ስያሜ ያገኘው ቀደም ሲል ያስተዳድሩት ከነበሩት አባቦራ ከተሰኙት ግለሰብ እንደሆነ ይነገራል። አባቦራ ማለት በኦሮምኛ የቦራ አባት ማለት ነው። የራስ መሆኑን ለመግለጽ የሚሰጥ ስያሜ ነው። ወንጀሉ የተፈጸመው ኢሉባቦር ካሏት ወረዳዎች አንዷ ወደሆነችው ሁሉ ነው። የተለምዶ ስሟ ኡካ ይባላል። ኡካ ከጎሬ በስተ ምዕራብ ወደ ጋምቤላ በሚወስደው አውራ ጎዳና መንገድ ላይ በ27 ኪሎ ሜትር ርቀት ላይ ትገኛለች። ወረዳዋ በክረምት ወራት ዝናብ ከጀመረ የማያቋርጥባት በመሆኗ የአካባቢው ገበሬ የከብት ሌቦችን ለመቆጣጠር ጆሮውን አቅንቶ የውሾቹን ጩኸት የሚጠብቅበትና ጩኸታቸውም ሲጠነክር ቤት ያለ ነገሩ አይጨስም ብሎ በመተረት ራሱን እንደሚያነቃና ብድግ እንደሚል ይነገራል። ሐምሌ 3 1991 ለተሰኘው የስራ መጀመሪያ ቀን ነበር። ከንጋቱ 12 ሰዓት ገደማ በወረዳዋ ጩኸት በረከተ። ጠዋቱኑ አንድ ግለሰብ ወደ ወረዳው ፖሊስ ወንጀል መከላከል ኃላፊ ቤት ሄዶ ጠራቸው። የተፈጠረ ችግር መኖሩን ገልጾ እዚያው አካባቢ የምርመራ ክፍል ኃላፊውም ነበሩና የተጠሩበትን ለማወቅ ፈጥነው ወደ ጣቢያ ተጓዙ። ከዚያም ሌሎች ሁለት አባላትን ጨምረው ወደ ስፍራው አቀኑ። ከ15 ደቂቃ ጉዞ በኋላ ኪዳነ ምሕረት ቀበሌ ልዩ ስሙ ተያ ከሚባለው ቦታ አንገቱ በፎጣ ተሸፍኖ የተኛ አስከሬን መሀል መንገድ ላይ ተዘርሮ ተመለከቱ። አንዲት ሴት ይጮኻሉ፣ ያለቅሳሉ። መሀል መኪና መተላለፊያ መንገድ የወደቀው አስከሬን ዝናብ አበስብሶታል። አሻራም ሆነ ሌላ ምልክት የሚታይ ነገር የለም። ብቻ የአንድ መኪና ጎማ አስከሬኑ አጠገብ ደርሶ ወደ ቀኝ የተቀለበሰ ይመስላል። አንደኛው ፖሊስ ከመንገዱ በስተግራ ጠርዝ ላይ ቁጭ ብሎ ሳሩን ገለጥ ገለጥ አደረገ። አስከሬኑም ፎቶግራፍ እንዲነሳ ፎቶ አንሺ ተጠራና ተነሳ። ፖሊሶቹ አስከሬኑ የተሸፈነበትን ፎጣ ገለጥ አደረጉት። ሟቹን አወቁት። እንዲያውም ምሽቱን ፖሊስ ጣቢያ መጥቶ እኮ ጓደኛዬን ሰዎች ደበደቡብኝ ብሎ አመልክቷል አለ አንደኛው ፖሊስ። ሴትየዋ ያለቅሳሉ። በመካከሉ ደግሞ ዝም ይሉና የእህቴን ልጅ የገደለብኝን የበላብኝን አውቀዋለሁ። ምን ነው የኔን ምስኪን የኔ ድሃ ምን አደረጋቸው? ሰርቶ በበላ ልጄን እንደዘረሩት ይዘረራሉ። ድሃም በሆን እኮ ከሰው ነው የተፈጠርኩት፣ ዘመድ አለኝ እያሉ ይለፈልፋሉ። አስከሬኑ በተገኘበት አካባቢ በብዛት የሚኖሩት በደርግ ዘመነ መንግስት በሰፈራ ፕሮግራም መጥተው ከአካባቢው ተላምደውና ወልደው ከብደው የሚኖሩ ናቸው። ከእነሱ መካከል አንድ አዛውንት ለፖሊሶቹ ይህንን ሰው መኪና ቢመታው ኖሮ ፈጥርቆት ይሄድ ነበር። ከእናንተ በላይ ባላውቅም እንደው ይሄን ነገር ጠበቅ አድርጋችሁ ያዙት አሉ። አካባቢው ቢመረመር ለማለት የፈለጉ ይመስላል። ሬሳው ከመነሳቱ በፊት የቴክኒክ ማስረጃ ለማግኘት የተደረገው ጥረት አልተሳካም። የመኪና መንገዱ በወረደበት ዝናብ የታጠበ ይመስላል። ምንም ምልክት የለም። ጎልቶ የሚታየው የመኪና ጎማ መታጠፊያ ብቻ ነው። ምናልባት በፈረፋንጎ ወይም የፊት አካሉ መጥቶት ይሆን ብለው ተነጋገሩ ፖሊሶቹ። ይህ ቢሆንማ ተስተካክሎ ሊተኛ አይችልም፣ ታቅዶ የተደረገ ነው። ሌላው ፖሊስ ሀሳብ አቀረበ። ማታ ተገድሎ ተጥሎም የሚሄድ መኪና ባጠገቡ ሊያልፍ ይችላል እየተባባሉ የግምታቸውን ተነጋገሩ። ለማንኛውም ሬሳው ለምርመራ ወደ ሆስፒታል መላክ አለበት። የሚጮሁት አክስቱ ይህን የማድረግ አቅሙ የላቸውም። ፖሊሶቹና ህብረተሰቡ መረዳዳት ነበረባቸውና የእንጨት አልጋ ቶሎ ቶሎ በመስራት የአካባቢው ወጣቶች እንጨት ቆርጠው ሀረግ መዘው ልጥልጠው አበጃጅተው አቀረቡ። ሬሳው ካለበት ሲንቀሳቀስ መኪና ገጭቶት ይሆን የሚለው ግምት ምላሽ አገኘ። ሬሳው ቀኝ እጁ ተሰንጥቋል።
ጡንቻው ወደ ውጭ ወጥቷል። በስለት የተወጋ ይመስላል። ሽንጡ ላይም ቁስል አለ። ሀፍረተ ስጋው ተሰንጥቋል። በሽንጡ በኩል የገባው ስለት በሌላ በኩል መውጣቱና በአጠቃላይ በሬሳው ላይ የተገኘው ቁስል ግለሰቡ በመኪና ሳይሆን በሰው መገደሉን አመለከተ። አክስትየው ይህንን ሲያዩ የባሰ ጮሁ። ሌሎች ሰዎችም አነቡለት። የሀብታም ልጅ ቢሆን ኖሮ ሰው ሁሉ ታስሮ ይመረመርልኝ ነበር። ወይኔ ድህነቴ፣ ደሙ በከንቱ ፈሶ ሊቀር ነው እያሉ ጩኸትና ለቅሶ በተቀላቀለበት ሁኔታ ይናገራሉ። ሴትየዋ የሰፈሩ ሰው ንግግራቸውን አልወደደውም። በተለይም ሁሉም ይታሰር እንዴት ትላለች እያሉ ማጉረምረም ጀመሩ። ፖሊሶች መጀመሪያ አስከሬኑን ወደ መቱ ካርል ሆስፒታል ለመውሰድ ከሰዎች ጋር ተሸክመው በከተማ መሃል ወጥተው ወደ ግራ በመታጠፍ ዳገታማ ስፍራ ላይ ከሚገኘው የኡካ ወረዳ ፖሊስ ጣቢያ አስገብተው አረፋሉ። የኪዳነ ምሕረት ቀበሌ ሊቀመንበርና ሽማግሌዎች መርማሪዎች ሆነው አስከሬኑን የሚወስድ መኪና አገኙና ከአንድ መርማሪ ጋር ወደ መቱ ጉዞ ተጀመረ። የተቀሩት ወደ አካባቢያቸው ተመለሱ። ፖሊሶችም ጊዜ ሳያጠፉ ስራቸውን ጀመሩ። የወጣቱን የኑሮ ሁኔታና ውሎ ዘመዶቹና የቅርብ ሰዎች በዝርዝር ተናገሩ። ወጣቱ ዘወትር ከእጁ ሬዲዮ የማይለየው መሆኑንና አንዳንድ የሚያዘወትራቸውን ቦታዎች ገልጸው ወጣቱን ማን ገደለው፣ እንዴትና ለምን ተገደለ የሚሉት ጥያቄዎች መልስ እንዲያገኙ መርማሪዎች ተጠናክረው ምርመራውን ተያያዙት። ሟች ብዙውን ጊዜ ውሎና ዳሩ አሁን ሞቶ የተገኘበት አካባቢ ከሚገኝ አንድ ቤት ውስጥ መሆኑ ፖሊሶቹ ጥቆማ ቢደርሳቸውም ከዚህ ያለፈ ፍንጭ የሚሰጥ ነገር አላገኙም። በሞተበት ዕለት ከአንድ ግለሰብ ጋር ከከተማ መምጣቱንና አሁን አስከሬኑ የተገኘበት ስፍራ ሲደርስ ጎራ ብሎ አንዲት ትንሽ ሬዲዮ ይዞ እንደነበር የሚናገር ሌላ አንድ ሰው ተገኘ። የመረጃው መገኘት ለምርመራ ስራው ጠቃሚ ቢመስልም ሟች ምሽት ላይ ፖሊስ ጣቢያ መጥቶ የተወሰኑ ሰዎችን ስም በመጥቀስ ጓደኛዬም መቱብኝ ብሎ ያመለከተ መሆኑ ደግሞ ሌላ ጥርጣሬ ፈጠረ። ምናልባት ጓደኛውን የመቱት ሰዎች ወጣቱንም ገድለው ጥለውት ይሆናል የሚል ሀሳብም ቀረበ። ፖሊሶች ስለዚሁ ጉዳይ ያማከሯቸው አዛውንትም ይህ ልጅ መጠጥ ሳይወሳስድ አይቀርም፣ ምናልባትም ከተማ ከሰዎች ጋር ተጣልቶ ገድለው ወደኛ መንደር አምጥተው ጥለውት ይሆናል እንጂ እዚህ ቀበሌያችን ውስጥ ከማንም ጋር ጸብ የለውም፣ ሁሉም የሚወደው ወጣት መሆኑን አውቃለሁ አሉ። የእሳቸው አነጋገር ሌላ የጥርጣሬ አቅጣጫ አመላከተ። ምናልባት ወደ ከተማ ውሎ ሲገባ ተከታትለውት ወንጀሉን ፈጽመውበት ይሆን? ፖሊሶቹ ከቀበሌው ሊቀመንበር ጋር በመሆን የዚያን አካባቢ ሰዎች አሰባስበው ስለተፈጠረው ጉዳይ ማነጋገር አስፈላጊ መሆኑን ተነጋገሩ። ሊቀመንበሩም በሀሳቡ ተስማማ። ኃላፊነቱን ወሰደና የአካባቢውን ሕብረተሰብ ከጥቂት ሰዓታት ቆይታ በኋላ እንዲሰባሰቡ ጥሪ አስተላለፈ። ጥሪውን የሰሙ ሰዎች ቀስ በቀስ እዚያው ከሚገኝ ዛፍ ስር መሰባሰብ ጀመሩ። ሊቀመንበሩ ከታጣቂዎች ጋር ቀድሞ በመገኘት ከአንዳንዶቹ ጋር ውይይት ጀመሩ። ፖሊሶቹም መጥተው ተደባለቁ። ይመጣል ተብሎ የተገመተው የሰዎች ቁጥር በመሟላቱ ስብሰባው ተጀመረ። የዕለቱ ተሰብሳቢዎች ሀሳብ በሁለት የተከፈለ ነበር። አንዱ ፖሊሶች ወንጀልን ፈልፍሎ ማውጣት ግዴታቸው በመሆኑ የገቡበት ገብተው ጉዳዩን ያገኙት የሚል ሲሆን፣ ሌላኛው ሀሳብ ደግሞ ፖሊስ እኛ ካላገዝነው ብቻውን ከሆነ ውጤታማ ሊሆን አይችልም፣ ተባብረን እንሰራለን፣ ነገም በሌሎቻችን ላይ ተመሳሳይ ወንጀሎች ሊፈጸሙ ይችላሉ፣ ፖሊስ ከህዝብ የወጣ እንደመሆኑ መጠን ከጎኑ እንቆማለን የሚል ነበር። ሁለተኛው ሀሳብ በርካታ ድምጾችን በማግኘቱ ምርመራውን በስፋት ለመቀጠል ሁሉም ነዋሪ ስለ ወጣቱ አሟሟት የተሰማውንና የሚያውቀውን ነገር አሰባስቦ እንዲመጣ ተስማሙና በማግስቱ ተገናኝተው ሀሳብ ለመለዋወጥ ቀጠሮ ያዙ። እዚያው ስብሰባ ውስጥ ከተገኙት መካከል ቀደም ሲል ሟቹ ወጣት ጓደኛዬን ደበደቡብኝ ብሎ ያስመዘገባቸው ሰዎች ስለነበሩ ፖሊሶች ለጥያቄ እንደሚፈልጓቸው ገልጸውላቸው ወደ ጣቢያ ይዘዋቸው ሄዱ። ትንሽ ስለውሏቸውና ነገ ከህዝቡ ጋር ስለሚያደርጉት ውይይት ተነጋግረው ከፖሊሶቹ ጋር ተለያዩ። የወጣቱ በመኪና መንገድ ላይ ሞቶ መገኘትና የገዳይ ማንነት ያለመታወቁ ለዞኑ ፖሊስ ሪፖርት ተደርጎ ስለነበር የዞኑ ፖሊስ ኃላፊ ከአንድ መርማሪ ጋር ኡካ ወረዳ ፖሊስ ጽሕፈት ቤት በማግስቱ ደረሱ። አመጣጣቸው ጠንካራ የምርመራ ቡድን አቋቁሞ ምርመራውን ፈር ለማስያዝ ነበር። ጣቢያ ውስጥ ግን መርማሪዎችና ኃላፊዎች አልነበሩም። ወደ ትላንትናው ቀጠሯቸው ተጉዘዋል። ፖሊሶቹ ጠዋት ላይ ነው የሄዱት። ጥቂት ሰዎችና የቀበሌ አመራር አባላትም መጥተዋል። የመሬቱ እርጥበት ልብሳቸውን እንዳያበላሽባቸው ቅጠላ ቅጠል ቆርጠው ቁጭ ቁጭ ማለት ጀመሩ። ነዋሪዎች ከሞላ ጎደል በመምጣታቸው ስብሰባው ቢጀመር ጥሩ ነው የሚል ሐሳብ ከቀበሌ አመራሮቹ ቀረበና እዚያው አካባቢ ካለ ትንሽ ግንድ ስር ሰብሰብ አሉ። የዝናብ ወቅት በመሆኑ ጨቂቷል። ሁሉም ቅጠል እየቆረጠን የተቀመጠው። ይህም ሆኖ ተራርቀዋል። ምክንያቱም ከኋላ የተቀመጠው ሰው የፊቱን በእግሩ ጭቃ እንዳያበላሽ ለጥንቃቄ ተብሎ ዘርዘር በማለት መቀመጥ የግድ ነበር። የቀበሌው ሊቀመንበርና አንደኛው መርማሪ ወደ ተሰብሳቢው ቀረብ ብለው ቆሙ። መርማሪው ንግግር ጀመረ። እንደምታውቁት ትላንትና ስንወያይበት የነበረው ጉዳይ ነው ዛሬ የሚያገናኘን። ከትላንት በስቲያ ሌሊት አንድ ወጣት ባልታወቁ ሰዎች ተገድሎ መሀል መኪና መተላለፊያ መንገድ ላይ ተጥሎ ተገኝቷል። ወጣቱ በመኪና አደጋ የሞተ ለማስመሰል የተደረገ ነገር እንጂ በሰው ለመገደሉ በአካሉ ላይ የደረሱት ጉዳቶች ማረጋገጫ ሆነውናል። ይህንንም በይበልጥ ለማጣራት ወደ ሆስፒታል አስከሬኑን ልከናል። ወጣቱ ከእናንተው ጋር አብሮ ይኖር የነበረ በመሆኑ በቅርበት ታውቁታላችሁ። ሊገደል የሚያስችለው ምክንያት ይኖራል። ከሰዎች ጋር ተጣልቷል የሚሉና ሌሎችም ሁኔታዎች ካሉ እንድትጠቁሙን በተነጋገርነው መሰረት ነው ለሁለተኛ ጊዜ ያገኘናችሁ ብሎ ንግግሩን ገታና ስብሰባውን ለሕዝብ አስተያየት ክፍት አደረገ። ስብሰባውን የሚመሩት ሊቀመንበሩ ናቸው። በመጀመሪያ እጁን ከፍ ያደረገው አንድ ወጣት ልጅ ነበር። እንዲናገር እድሉ ተሰጠው። የእሱን ለመናገር መፈለግ ፖሊሶቹ በጉጉት ነበር የጠበቁት። ንግግሩን ጀመረ። ሬሳውን መጀመሪያ ያዩት ለምን አይጠየቁም? እኛ የዚህ ሰፈር ነዋሪ ስለሆንን መጠየቅ አለብን እንዴ? መኪና መንገድ ላይ የተገኘ ከሆነ ደግሞ አደጋ ደርሶበት ሊሆን ይችላል። አታንገላቱን። የተሰማራችሁበት ስራ በመሆኑ እናንተው መርምራችሁ ድረሱበት ብሎ ቁጭ አለ። ተሰብሳቢው አጉተመተመ። ግማሹ ምን ማለቱ ይሆን የሚያውቀው ነገር ቢኖር ነው ሲሉ፣ ሌሎች ደግሞ እውነቱን ነው በሚል ሁኔታ ድጋፋቸውን ገለጹለት። አንድ ሸምገል ያሉ ሰውም ለመናገር ተነሱ። እድሜ ያስተማረኝ ነገር አለ። ይህ የያዝነው ስብሰባ በዚህ መልኩ ከቀጠለ ንትርክ እንጂ ውጤት የሚኖረውም አይመስለኝም። ማንኛችንም ብንሆን እገሌ እንዲህ አድርጓል ብለን በዚህ በሕዝብ ፊት መናገር አንችልም። የሚናገር እንኳ ቢኖር እውነትነቱ አጠራጣሪ ነው። ይልቅስ እንደ ባህላችን እንደ ወግ ልማዳችን አዋቂ የሀገር ሽማግሌዎች ተመርጠው የባህል ምርመራ ቢደረግ ጥሩ ይመስለኛል አሉ። ሌላው አዛውንትም እጃቸውን ከፍ አድርገው ለመናገር ፈቃድ ጠየቁ። የስብሰባው መሪ ፈቅደውላቸው ተነሱና አያገሌ አሁን ያሉት ልቤ ደረሰ። እውነት ነው፣ ሁሉም ያየውን እየማለ ይናገራል። ሽማግሌዎች ይመረጡ ሲሉ ሐሳቡን ደገፉ። ሌሎችም ሰዎች ተጨማሪም ተቃውሞም ሐሳቦችን ተናገሩ። የሚያካፋው ዝናብ ግን ስብሰባውን ለማስቀጠል አልቻለም። ሰዓቱም እኩለ ቀን አልፎታል። ግማሹ ወደ ምሳው፣ የአካባቢው እስልምና እምነት ተከታዮች ወደ ስግደት መሄድ ነበረባቸውና ለአንድ ሰዓት ቆይታ እረፍት ለማድረግ ተነጋገሩና ተለያዩ። ፖሊሶቹ ወደ ቢሮአቸው ሳይሄዱ እዚያው አካባቢ ቆዩ። ዝናቡ ትንሽ ተግ ሲል ከተጠለሉበት ወጥተው ወደ ስብሰባ ቦታ መሩ። የስብሰባው ተሳታፊዎች በቀጠሮ ሰዓታቸው መምጣት ጀመሩ። አንዳንዶቹ እንደገና ቅጠል እየቆረጡ ሲቀመጡ፣ አንዳንዶች የቦታውን እርጥበት ለመቻል በመወሰን ዝም ብለው ቁጭ ቁጭ አሉ።
የቀበሌው ሊቀመንበር ፕሮግራሙን እንደገና በንግግር ጀመሩ። ፖሊሶቹም ህብረተሰቡ አብሯቸው ሆኖ የሚያደርገውን ባህላዊ ምርመራ ለመቃወም አልፈለጉም። የህዝቡ ፍላጎትና እምነት ውጤት ሊያስገኝ ይችላል በማለት እንደ በፊቱ ውይይቱ ቀጠለ። ብዙ ነገሮች ተነገሩ። ወንጀል ፈጻሚው ግን እገሌ ነው ሊባል አልተቻለም። ጊዜውም ወደ መምሸቱ ተቃረበ። ስለዚህ ለፖሊሶች መረጃ የሚሰጡ፣ ከህዝቡም መረጃ አሰባስበው የሚይዙ የሀገር ሽማግሌዎቹን መርጦ ስብሰባውን መጨረስ አስፈላጊ መሆኑ ታመነበትና ከተሰበሰበው ነዋሪ መካከል የሀገር ሽማግሌዎች ተመረጡ። ከዚያም በነገው ዕለት እያንዳንዱ የስብሰባው ተሳታፊ ከብቱን ካሰማራ በኋላ ይህንን ግድያ በተመለከተ የሚያውቀውን ቢፈልግ በቃሉ ከፈለገም በጽሁፍ ለሽማግሌዎቹ መጠቆም እንዳለበት ተነጋገሩና የዕለቱ ስብሰባ ምሽቱን አበቃ። በመጨረሻ ፖሊሶችና ተመራጭ የሀገር ሽማግሌዎች ምርመራውን ከየት መጀመር እንዳለባቸው ጥቂት ደቂቃ ተነጋገሩና ተለያዩ። ነዋሪዎቹ ወደ ቤታቸው ሲሄዱ፣ ፖሊሶች ግን የደረሱበትንና ውሏቸውን ሪፖርት ለማድረግ በዚያው ምሽት ኡካ ከተማ ወደሚገኘው ፖሊስ ጣቢያ ሄዱ። ጣቢያ ሲደርሱ የነገሩን ሪፖርት የሚጠባበቁ እንግዶች አገኟቸው። እንግዶቹ የዞኑ ምርመራ ክፍል ኃላፊና ሌሎች ሁለት የፖሊስ አባላት ነበሩ። ሰላምታ ከተለዋወጡ በኋላ የውሏቸውን ሪፖርት አስረድተው ነገም በተመሳሳይ ከተመራጭ የሀገር ሽማግሌዎች ጋር እንደሚገናኙና ለጊዜው የተጨበጠ ነገር ላይ ባይደርሱም ከህዝቡ በሚያገኙት ጥቆማ ውጤት ላይ የሚደርሱ መሆኑን ገለጹ። የዞኑ ፖሊስ ምርመራ ክፍል ኃላፊ የፖሊሶቹ ጅምር ጥሩ ቢሆንም ምርመራውን በአፋጣኝና በጥራት ለመስራት አንድ የምርመራ ቡድን ማቋቋም አስፈላጊ በመሆኑ የወረዳውን ፖሊስ አዛዥ የሚጨምር አንድ የዞን መርማሪ ፖሊስ ያለበት አራት አባላትን ያቀፈ የምርመራ ቡድን እንዲቋቋምና ከነገ ጀምሮ በቡድን እንዲሰራ የስራ መመሪያ ሰጥተው አባላቱን አሰናበቷቸው። በማግስቱ የተቋቋመው የምርመራ ቡድን ስራውን ጀመረ። በመጀመሪያ ሟች ማን ነው ለሚለው ጥያቄ ሟች አግዘኝ ቦጋሌ የሚባል የ20 ዓመት ወጣት፣ ቁመናው አጠር ያለ፣ መልኩ ጠይም፣ በቀን ስራ የሚተዳደርና በተለይም በአብዛኛውን ጊዜ በጭቃ ለጣፊነት የተሰማራ፣ በዚህም ስራው በዝቅተኛ የኑሮ ደረጃ ላይ ያሉ ቤተሰቦቹን የሚረዳ እንደነበር አረጋገጡ። የቡድኑ አባላት ተያይዘው ወደ ወንጀሉ ስፍራ ለመሄድ ተነጋገሩና በኡካው ፖሊሶች መሪነት ወደ ጋምቤላ የሚያመራውን ዋና መንገድ ተከትለው ተጓዙ። ኪዳነ ምሕረት ቀበሌ ተያ የሚባለው አካባቢ እንደደረሱ በመጀመሪያው ቀን አስክሬኑ የተገኘበትን ስፍራ ከዞን ለተወከለው መርማሪ ያሳዩትና ወደ ግራ ታጥፈው ትንሽ በመሄድ መሰብሰቢያ ቦታቸው ደረሱ። አንዳንድ ሰዎች አለፍ አለፍ ብለው ተቀምጠዋል። ሰላምታ ተለዋወጡና እነሱም ተቀመጡ። የሟች ወጣት አግዘኝን አገዳደል በተመለከተ ለፖሊሱ ስራ ቀና የሆነ አመላካች ፍንጭ እንደሚያገኙ እርግጠኞች ሆነዋል። ከትንሽ ቆይታ በኋላ ነዋሪዎቹ በመምጣታቸው ስብሰባውን ለመጀመር ተስማሙ። ነዋሪው በአንድ በኩል ሲቀመጥ፣ የሀገር ሽማግሌዎች ደግሞ በሌላ በኩል ተቀመጡ። ሽማግሌዎቹ በሀገሩ ባህልና ወግ መሰረት ለምርመራ የጠሯቸውን ሰዎች አስምለው የሚጠይቁበትን ቀጭን አንካሴ፣ ተቀጽላ ቅጠል፣ ጥቁር ድንጋይ፣ ድፍን እንቁላል፣ የጤፍ ፍሬውን፣ የዘንጋዳ ጫፍ አዘጋጅተዋል። የሚምሉት ሰዎችም በአንካሴ መሬት እየወጉ በቅጠሉና በዘንጋዳው ጫፍ መሬት እየጠረጉ ውሸት ከተናገርኩ የዘራሁት አይብቀልልኝ፣ የወለድኩት አይደግልኝ በማለት ከማሉ በኋላ ሽማግሌዎች ለሚጠይቁት ጥያቄ መልስ ለመስጠት ተዘጋጁ። የመጀመሪያው ጥያቄ አስከሬኑ ተጥሎ ከተገኘበት አካባቢ ቅርበት ካለው ቤት ባለቤት ተጀመረ። ሰውየው መሐላውን ፈጽሞ ቃሉን ሰጠ። ሌላኛዋ ሴትም ተጠርተው ተጠየቁ። የሚጠየቁት ሰዎች ቃላቸውን ከሰጡ በኋላ የሚቀመጡት ለብቻቸው በአንድ መደዳ ነው። በየተራ እየጠሩ የመጠየቁ ሂደት ቀጠለ። ፖሊሶችም በፊናቸው ተጠያቂዎቹ ከሚሰጡት ቃል ይጠቅመናል ያሉትን መረጃ አሰባሰቡ። በዚህ ቀን ለስብሰባ የወጣውን ነዋሪ አላቆዩትም። ከቀኑ 9 ሰዓት ላይ ሁሉንም ሸኙና ፖሊሶችና ሽማግሌዎች ሌላ ውይይት ያዙ። በጥያቄና መልስ ከተገኘው መረጃ ሌላ ለሀገር ሽማግሌዎቹ በጽሁፍ የተሰጣቸው ጥቆማ ነበረና ለፖሊሶቹ ሰጡ። በተጨማሪም የወጣቱ አስክሬን ከተጣለበት አካባቢ የሚኖሩ ባልቴት አንድ ዘመዳቸው የዚያን ዕለት ምሽቱ በግምት 3 ሰዓት በሚሆንበት ጊዜ ከጎረቤት በሬ ለመለመን መጥቶ ሬሳ ማየቱን እንደነገራቸውና እሱ ቢጠየቅ ደግሞ የበለጠ ፍንጭ ሊሰጥ እንደሚችል መናገራቸውም ታወቀ። እንደገናም ከተመርማሪዎቹ መካከል አንድ ግለሰብ ከሟቹ ወጣት ጋር በዕለቱ ከከተማ አብሮ መጥቶ እነገሌ ቤት ጎራ አለ ብሎ ነግሮኛል፣ እሱ ቢጠየቅ ሊጠቅም ይችላል ማለቱ ፖሊሶቹና ሽማግሌዎቹ በአንድ ቤተሰብ ላይ የጥርጣሬ አይናቸውን እንዲያተኩሩ አደረጋቸው። ፖሊሶቹ ከሽማግሌዎቹ ጋር አብረው በመዋል ከባህላዊ ምርመራ ጠቃሚ ነው ብለው ያሰቡትን መረጃ ሰብስበው ወደ ፖሊስ ጣቢያ ተመለሱ። የዞኑን የምርመራ ክፍል ሹም አላገኟቸውም። የውሏቸውን ሪፖርት ያሰሙት ለወረዳው ፖሊስ ኃላፊ ነው። ኃላፊው ቀጥሎ መሰራት ባለበት ጉዳይ ላይ የበኩላቸውን ሀሳብ ሰነዘሩ። የምርመራ ቡድኑ መሪና ወንጀሉ የተፈጸመበት አካባቢ ስብሰባ ላይ የዋሉት ፖሊሶች ወደ አንድ መስመር እየተጓዙና የሚመጣውም ጥቆማ በአንድ ቤተሰብ ዙሪያ እያንዣበበ መሆኑን ተነጋገሩበት። አንደኛው የፖሊስ አባል ተጠርጣሪ ከተባሉት ሰዎች ቤት አቅጣጫ የሟቹ አስክሬን የተገኘ ዕለት በሳር ውስጥ ዘልቆ የገባ የደም ነጠብጣብ ማየቱን እንዳስታወሰ ተናገረ። ፖሊሶቹ ጥርጣሬያቸውን ለማስወገድ ተጠርጣሪዎቹን አግኝተው መጠየቅ እንዳለባቸውም ተስማሙና በማግስቱ ጠዋት ቀጣዩን የምርመራ ስራ ለመከወን ተነጋግረው ተለያዩ። በነጋታው ፖሊሶቹ ጣቢያ ሲደርሱ የሟቹን አክስት አገኟቸው። ምናልባት የሰሙት ጥቆማ ይኖራል በሚል ግምት ከሴትየዋ ጋር የምርመራ ቡድኑ አባላት ውይይት ጀመሩ። እሳቸው ግን ምርር ብለው ያለቅሳሉ። ምን ነው ምን ነው ድሃ ስለሆነ ለፍቶ አዳሪ ስለሆነ ደሙ ፈሶ ይቅር ይመርመሩልኝ ያልኳቸውን ሰዎች እንኳን ይዛችሁ አላሰራችሁልኝም። አትጠይቁኝ፣ ሕጉ ለሀብታም እንጂ ለድሃ አይሰራም እያሉ የፖሊሶቹን ጥያቄ ግምት ሳይሰጡ ይጮሃሉ። ሴትየዋን ዝም ለማሰኘት አንደኛው ፖሊስ ማባበል ጀመረ። አይዞት፣ ሁሉም ነገር ተደብቆ አይቀርም። ደግሞ እርስዎ እንደሚያስቡት ሕግ ድሃና ሀብታምን አይመርጥም። እኛም ወንጀል ፈጻሚውን ለማግኘት በጥረት ላይ ነን። ይልቅስ የሚያውቁት ነገር ካለ እርስዎ ይንገሩን አላቸው። ሴትየዋ ካቀረቀሩበት ቀና አሉና ምን ነው አያ ከሌ በዕለቱ ከሌ ልብስ ላይ የደም ነጠብጣብ አይቻለሁ ብለዋል ተብሎ ይወራ የለ? እናንተ ፖሊሶቹ ግን ወሬውን ከምንም አልቆጠራችሁትም። አስራችሁ ገርፋችሁ ብትጠይቁልኝ የልጄ ገዳይ አይጠፋም ነበር ብለው ፍዝዝ ቅዝዝ እያሉ እንባቸውን አረገፉት። ፖሊስ የሴትየዋን ንግግር አልናቀውም። እሳቸው ይህን አድርጉ ማለታቸውም ካላቸው ስሜት በመነሳት የወጣቱን ገዳይ ለማወቅ ከመጓጓት የተነሳ መሆኑን በመረዳቱ አይዞት፣ እኛ ስራችንን እየሰራን ነው። እርስዎ ጠቃሚ መረጃ የሚሉትን ሲያገኙ እየመጡ ይንገሩን። በቅርብ ቀን ወንጀል ፈጻሚው ይገኛል ብሎ አሰናበታቸው። እንደ ሰሞኑ ዛሬም ፖሊሶቹ ወንጀሉ ወደ ተፈጸመበት ስፍራ ለመሄድ ተነጋገሩና ጉዟቸውን ቀጠሉ። ከዳገታማዋ የሃሉ ወረዳ ፖሊስ ጣቢያ ቁልቁል መውረድ ጀመሩ። በገበያው ሜዳ አልፈው ወደ ቀኝ ታጥፈው ስፍራው ደረሱ። ዛሬም አስፈላጊ የተባሉና የተጠሩ ሰዎች መጥተዋል። ውይይቱ እንደተጀመረ በስብሰባው ላይ ከተገኙት ሰዎች መካከል የሟቹ አክስት የጠቆሙትን ሰው አገኙት። ፖሊሶቹ ፈጥነው አላነጋገሩትም። ትንሽ ቆዩና ሰውየውን ለብቻ ይዘውት እዚያ አካባቢ ከሚገኝ ሰዋራ ስፍራ ቆሙትና አንዳንድ ጥያቄዎችን መጠያየቅ ጀመሩ። በዕለቱ ያየውና ለሰዎች የተናገረው ነገር ምን እንደነበር እንዲነግራቸውም አሳሰቡት። አላቅማማም። ወጣቱ ሞቶ በተገኘበት ዕለት የዚሁ ሰፈር ወጣት የሆነ ልብሱ ላይ የደም ነጠብጣብ ተፈነጣጥቆ ከሌሎች ሰዎች ጋር ሆኜ አየሁት። እርስ በርሳችን እየተጠቋቆምንበት ሳለ ወጣቱ አየንና መስጊድ ውስጥ ገባ። እኛም ገባን። እዚያው ታጥበን የምንሰግድበትን አረንጓዴ ጀሪካን የውሃ መቅጃ ይዞ ወንዝ ወርዶ ታጥቦ መጣ። የዚህን ጊዜ ሁላችንም ይበልጥ ተጠራጠርን። ዝም አልንና መጨረሻውን ስንከታተል ወደ ቤቱ ሄዶ ልብሱን ቀይሮ መጣ። በፊቱ ላይ ድንጋጤ ምልክት ይታይበት ነበር ብሎ ተናገረ። እስካሁን የተሰበሰበው መረጃ በሙሉ አንድ ቤተሰብ ላይ ያተኮረ ሆኖ አገኙት። የሀገር ሽማግሌዎቹም ሰርተው ማጠናቀቃቸውንና ቀሪው የፖሊሶቹ የምርመራ ተግባር መሆኑን በመግለጽ ለፖሊሶቹ ስራ ያላቸውን ድጋፍና ያስገኙትን ውጤት ሰጪ መረጃ አጠናቀቁ። ፖሊሶቹም የሀገር ሽማግሌዎቹ ከጎናቸው በመሆን ያደረጉትን ባህላዊ ምርመራ አድንቀው ቀጣዩን ስራቸውን ተጠርጣሪዎቹን መያዝ መሆኑን ተነጋግረው ተለያዩ።
የምርመራ ቡድኑ አባላት አራቱን ተጠርጣሪዎች ይዘው ወደ ፖሊስ ጣቢያ መጡ። በመጀመሪያ ሰዎቹን በተለያየ ስፍራ አስቀምጧቸው። ቀጥለውም ከፍርድ ቤት የብርበራ ትዕዛዝ በማውጣት የግለሰቦቹ ቤቶች መፈተሽ እንዳለባቸው ተስማሙ። በተለይም ሁለቱ ተጠርጣሪዎች ቤታቸው ቢፈተሽ የተደበቀ ነገር ሊገኝ ይችላል የሚል እምነት አደረባቸው። አንደኛው መርማሪ ፍርድ ቤት ሄዶ የብርበራ ትዕዛዙን እንዲያመጣ ወዲያውኑ የመጠየቂያ ደብዳቤ ተዘጋጀና በኃላፊው ተፈርሞ ተሰጠው። መርማሪው ጊዜ ሳያጠፋ ወደ ፍርድ ቤት ሄዶ የመፈተሻ ትዕዛዙን ይዞ መጣ። በማግስቱ የምርመራ ቡድኑ የመጀመሪያው ስራው የተወሰኑ ሽማግሌዎችን ሰብስቦ የቤት ፍተሻውን ማካሄድ እንደሆነ ተነጋገሩ። ለፖሊሶቹ የደረሳቸው የጽሑፍ ጥቆማ በቀይ ቀለም የተጻፈና እንዲህ የሚል ነበር። ማስታወሻ ለወታደር ዘላለም መብራቴ። ጋሻው ተፈራና ሟቹ ወጣት አገዘኝ ቦጋለ የ3 ዓመት ቅራኔ ነበራቸው። ይመራ ሰፋና አህመድ ሙሄ ከጋሻው ጋር ይዛመዳሉ። ይህንን ቅራኔያቸውም በጥልቅ ያውቃሉ። በዚህም የተነሳ ሟቹን ልጅ ጠብ ሊያነሱት ብዙ ጊዜ ይሞክራሉ። ልጁ ግን በሳቅ ያሳልፋል ይባላል። አህመድ ሙሄን ፈታ አሁን አቶ ሐሰን አሊ ቤት የምትገኘውን ሴት ሟች ልጅ ግንኙነት ያደርጋል ይባላል። አህመድ ሙሄ የሟችን ሬሳ ማታ 3 ሰዓት ላይ አይቷል ይባላል። አህመድ ሙሄ በትክክልና በጥብቅ ቢመረመር የጋሻውንና የሟቹን የቅራኔ ምስጢር ያወጣል ተብሎ ይታመናል የሚል ነበር። የምርመራ ቡድኑ አባላት ከፍርድ ቤት ያወጡትን የመፈተሻ ትዕዛዝ ይዘው ታዛቢ ሽማግሌዎችን አስከትለው ወደ ተጠርጣሪዎቹ ቤት ተጓዙ። እንደደረሱም ቤቱ እንዲፈተሽ ፍርድ ቤት ማዘዙን ገለጹ። ግለሰቡ ምን አድርጌ ነው ቤት የሚፈተሸው? ሰው ሰርቶ ላይኖር ነው እንዴ? በማለት ተናዶ ተናገረ። ፊቱ ላይ ግን የድንጋጤ ሁኔታ ይታይበታል። ፖሊሶቹ በቅርቡ በሞተው ወጣት አግዘኝ ቦጋለ ግድያ በመጠርጠሩ እንደሚፈተሽ ነግረውት ፍተሻውን ጀመሩ። የሚፈተሸው ቤት ባለቤት ሐሰን መሐመድ ይባላል። ትልቁን ቤት ፈትሸው ጨረሱ። ምንም አላገኙም። ሐሰን ትንሽ እንደ መኩራት ብሎ
እኔ አላልኩም ንጹሕ ሰው ነኝ ብል ልታምኑኝ አልፈለጋችሁም። በግድ ወንጀለኛ ልታደርጉኝ ትፈልጋላችሁ
እያለ ወንጀል አለመፈጸሙን ደጋግሞ አስረዳ። ፖሊሶቹ ብርበራቸውን ቀጥለዋል። ብዙ ጓዳዎችን ፈለጉ። በመጨረሻ እንደ ኩሽና ከሚጠቀምበት ሳር ቤት ውስጥ ፖሊሶቹና የሀገር ሽማግሌዎቹ ገቡ። ሐሰን አሁንም ንግግሩን አላቆመም።
እዚህ ደግሞ ቡኮ፣ ምጣድ፣ እንስራና ጋን እንጂ ምን አለ
በማለት ስራቸውን አርክሶ ለማስተው ሞከረ። እነሱ ግን ፍተሻቸውን አልተዉም። በዚህን ጊዜ ሽማግሌዎቹ እውነቱን ይሆን እንዴ በሚል አይነት እርስ በርስ ይንሾካሾኩ ጀመር። ሁለት የምርመራ ቡድኑ አባላት ከኩሽናው ሳር ቤት ወጡ። ሌሎችም ተከተሏቸው። የወጡት አካባቢውን መቃኘት ያዙ። ሁለት ፖሊሶች የጣሪያውን ክፍክፋት ትኩረት ሰጥተው ያዩት ጀመር። ሐሰን
ሳሩም ይፈለጋል
ብሎ አሾፈባቸው። ፖሊሶቹ ግን አልመለሱለትም። አንደኛው ፖሊስ አይኑ አንድ ቦታ ላይ ተተክሎ ቀረ። ጓደኛውን ጠራው። እሱም ተንጠራርቶ የሳሩ ክፍክፋት ከፍ ካለበት ቦታ ላይ እጁን ላከ። የተላከው እጁ ባለውለታ ነው። ባዶውን አልተመለሰም። አንዲት ትንሽ ኢንተርናሽናል ሬዲዮ አገኘ። የሬዲዮዋ መገኘት የምርመራ ቡድን አባላቱንና ሽማግሌዎቹን ፈገግ አሰኛቸው። ሟቹ ወጣት አግዘኝ ተጥሎ በተገኘበት ዕለት ምሽቱን ይህችን ሬዲዮ እያዳመጠ ወደዚያ ቤት ጎራ ማለቱን ያየ ሰው አለ። ሁልጊዜም ሬዲዮዋ የሟቹ ምልክት ነች። ከእጁ አይለያትም ነበር። ወንጀሉ የተፈጸመበትን መሳሪያ ሊገኝ አልቻለም። የሬዲዮዋ መገኘት ግን ይለፈልፍ የነበረውን የሐሰንን አንደበት በድንጋጤ እንዲዘጋ አደረገው። እዚያው ቤቱ ፖሊሶች አንዳንድ ጥያቄዎችን አቀረቡለት። አንዱንም ሊመልስ አልፈለገም። አቀረቀረ። ለትንሽ ደቂቃ ጸጥታ ሰፈነ። ሐሰን ካቀረቀረበት ቀና አለና ራሱን ነቀነቀ። እጁንም አወራጨና
እኔ የማውቀው ነገር የለም። እርግጥ ግድያ የተፈጸመው በእኔ ቤት ነው
አለና እንደገና ዝም አለ። አንደኛው መርማሪ
በጣም ጥሩ፣ እነማን ናቸው ፈጻሚዎቹ?
ሲል ጠየቀው። አብረውት የተያዙትን ሶስት ሰዎች ስም ጠራ። ኑ ኑ እያለ ፖሊሶቹንና ሽማግሌዎቹን እየመራ ወደ ቤት ውስጥ ገባ። እነሱ ወንጀል የተፈጸመበትን መሳሪያ ሊሰጠን ነው ብለው ገመቱ። ነገሩ ሌላ ነው። ነጋዴዎች ልብስና ሸቀጣሸቀጥ ዘርግተው የሚሸጡበትን ላስቲክ አነሳና ዘረጋጋው። ላስቲኩ የደረቀ ደም አለበት። የወረዛና ላዩ ላይ የሆነ ነገር ተጠቅልሎ እንደነበረበት ያስታውቃል።
ከገደሉት በኋላ ደሙ በየመንገዱ እንዳይጠባጠብ በዚህ ላስቲክ ነው ጠቅልለው የወሰዱትና ጥለው የመጡት
አለ ሐሰን። ፖሊሶቹ ላስቲኩን ተጠግተው አዩት። ላዩ ላይ ደርቆ የጠቆረ የደም ነጠብጣብ በብዛት አለ። ቀጣዩ ስራቸው እዚያው ሐሰን ቤት የተገኘውን የሟች ሬዲዮና አስከሬኑ ተጠቅልሎበት ነበር ያለውን ላስቲክ በኤግዚቢትነት መዝግቦ መያዝና የሀገር ሽማግሌዎቹ ለመገኘቱ ቬርባል ጽፈው ተፈራረሙና የሁለተኛው ግለሰብ ቤት መፈተሽ ተጀመረ። ምንም አልተገኘም። የፍተሻው ስራ በቃ። ፖሊሶቹ የሀገር ሽማግሌዎቹን አመስግነው አሰናበቷቸው። ሽማግሌዎቹ ወደ መንደራቸው፣ ፖሊሶቹና ተጠርጣሪዎቹ ወደ ጣቢያ ከተገኘው ኤግዚቢት ጋር ተጓዙ። በሐሰን መሐመድ፣ ይመር አሰፋ፣ ጋሻው ተፈራና አህመድ ሙሄ ላይ ምርመራዎች ቀጠሉ። የሬዲዮና የላስቲኩን መገኘት የሰሙ ነዋሪዎች ጣቢያ ድረስ በመምጣት ሟች ከግለሰቦቹ ጋር ከፍተኛ ግንኙነት እንደነበረው፣ ከቤተሰቦቹ ቤት ይልቅ እና ሐሰን ቤት ብዙ ጊዜ ያድር እንደነበር ይናገሩ ጀመር። አስፈላጊው የቴክኒክና የአካባቢ ማስረጃ ከተጠናከረ በኋላ በተለይም ነዋሪዎች በስተመጨረሻ ግድያውን የፈጸሙት እነሱ መሆናቸውን እናውቃለን፣ እስካሁንም ፈርተን ነው። አንደኛው ሟችን በሚስቱ ይጠረጥረው እንደነበር ሲናገር ሰምተናል በማለት የምስክርነት ቃላቸውን ሰጡ። በጽሁፍና በቃል የተሰበሰቡ መረጃዎች በሙሉ ጠቃሚነታቸው ጎልቶ ሟቹ ወጣት በአራቱ ግለሰቦች አማካኝነት ሕይወቱ ሊያልፍ መቻሉ ተረጋገጠ። ተጠርጣሪዎቹ ሐሰንም ሆነ ይመር ሌሎቹም በቀጥታ ወንጀል መፈጸማቸውን አልተናገሩም። እያንዳንዳቸው ራሳቸውን ለማዳን እኔ አይደለሁም እሱ ነው እሱ ነው እየተባባሉ አንደኛው በአንደኛው እያላከከ ነው ድርጊቱ መፈጸሙን ያብራሩት። ፖሊስ ግን እርስ በርስ ቢወነጃጀሉ አራቱ ግለሰቦችን በነፍስ ግድያ እንዲጠየቁ ምርመራውን አጣርቶ ለአቃቢ ሕግ ልኳል። አቃቢ ሕግ በበኩሉ የወንጀለኛ መቅጫ ቁጥር 32 ህዝባር 1 ህዝባር ሀ 522 ህዝባር 1 የሚለውን የግፍ አገዳደል አንቀጽ ጠቅሶ አራቱንም ከሷቸዋል። ክሱ የቀረበለት ፍርድ ቤት ጉዳዩን መመልከት ጀምሮ ውሳኔ ለመስጠት በቀጠሮ ላይ ነው።